የሚኖር ዘላለም አረንጓዴ ምድር አረንጓዴ ዓለም ተስፋን የሚሰንቅ ተስፋን የሚዘራ አረንጓዴ ምድር አረንጓዴ አሻራ አረንጓዴ ምድር አረንጓዴ አሻራ። የኢትዮጵያ ምድር ሜዳና ተራራ ይልበስ ልምላሜ በአረንጓዴ አሻራ። ዛሬ የተከልናት አንዲቷ አበባ እልፍ ታፈራለች በውበት በግርማ። ለነገው የሚተርፍ ለመጪው ትውልድ ፍቅር አስተሳሳሪ ባንድ የሚገመድ የአብሮነት ዋርካ የሁላችን ጣራ አረንጓዴ ምድር አረንጓዴ አሻራ በትውልድ ታትሞ የሚኖር ዘላለም አረንጓዴ ምድር አረንጓዴ ዓለም።
ደን መከለል፣ መትከል፣ እንዲጸድቅ ማድረግ እነዚህ የሚባሉ ነገሮች ሰርተን በህዝብ የተሟላ ተሳትፎ እና አካባቢ መልሶ የሚድንበት የተፈጥሮ አየር ንብረት ችግሮችንም እግረ መንገድም የምንፈታበት፣ ከምንም ነገር በላይ ግን ውሃም እንዳያመልጠን፣ ዝናብ እንዳያመልጠን ይህን ነገር ስናደርግ ነው ሲሳካ ደግሞ ዝናብም በቋሚነት መምጣት የሚያስችለው ሁኔታ እንደሚፈጥር የሚያግዝ ነገር ነው። ይሄ በአጠቃላይ ከህዝቡ tradition ም አንጻር ባለፉት ከመቋረጡ በስተቀር የነበረ tradition ነው፣ ተጠናክሮ መቀጠል አለበት። ስለዚህ በሀገር ደረጃ የተጀመረው እንቅስቃሴም ይሄም የእሱ አካል ነው ተብሎ መወሰድ አለበት። ዋናው ነገር ግን ትግራይን ለማዳን የሚደረገው ጥረት ያለ ደን ተከላ፣ ያለ ችግኝ ተከላ እዚህ ግባ የሚባል ውጤት አይኖረውም በሚል እምነት የተደረገ እንቅስቃሴ ነው። ህዝቡን በሙሉ እያሳተፍን የምንሰራው ስራ ነው። አመሰግናለሁ።
እኔም አመሰግናለሁ።
እንግዲህ ችግኝ መተከሉ በጣም ጠቃሚ ነው። ከዚህ ቀደም እንደሚታወቀው ትግራይ በአረንጓዴ በማድረግ የአረንጓዴ ስራ በመስራት በጣም ይታወቃል። አሁን እሱ እንደገና መልሰን ለመትከል የተጀመረ እንቅስቃሴ አለ። ከሀገራዊ እንቅስቃሴው ጋር የተቀናጀ መሆን ደግሞ ጥሩ ነው። ያው ዝናብ አዝመራው ጥሩ ነው። ዝናብ እየዘነበን ተክል እየተከል ነው፣ ይጸድቃል። ጥሩ ነው። በጣም ጥሩ ውጤት ይኖረዋል። ወደ ነበረበት ከዛም በላይ ይመለሳል ብዬ ተስፋ አደርጋለሁ። አመሰግናለሁ።